ሰላም ወራህማ አለይኩም ውድ የኢስቲቃማ ቲዩብ ተከታታዮች፣ ዛሬ ደግሞ እንደተለመደው ለኡማው ይጠቅማል ብዬ ያዘጋጀሁትን ፕሮግራም ነው ማቀርብላችሁ። ዛሬ ስለ ሴቶች ይሆናል። አልሐምዱሊላህ ወሰላቱ ወሰላሙ አላ ኸይሪ ኸልቂላህ ሙሐመድ ብን አብድላህ ወአላ አሊሂ ወአስሓቢሂ ወመንዋላ። አላሁመ ላ ዒልመ ለና ኢላ ማ አለምተና ኢነከ አንተ ዓሊሙል ሐኪም። ያ ሙዐሊመ አደም ወኢብራሂም አልምና ويا مفهم سليمان فهمنا وأعوذ بك اللهم أن أقول فيك ما ليس لي به علم فأدل وأدل. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. اللهم إني وسددني واجمع لي بين الثواب والصواب. أما بعد، የዛሬው ፕሮግራማችን የሚሆነው የሴቶች ጉዳይ ነው። አሳሳቢ የሴቶቻችን እህቶቻችን ጉዳይ ነው። ስልጣኔ በተራቀቀ ቁጥር የሴት ልጅ ክብር ይቀንሳል። የሴት ልጅ ክብርን ያወርዳሉ። በዚህ ምክንያት ለማህበረሰቡ physically እና psychologically እና intellectually ማገልገል አትችልም ሴት እህታችን። ኢማም አህመድ እናቱ እንዴት ነበር ያስተማረችው? አሁን እኮ ረዋሁ ኢማም አህመድ የምንላቸው እናቱ ስታሳድጋቸው አባታቸው ሞቶ እሳቸው ነች ያሳደገቻቸው። በዚህም ጊዜ ምን ታደርግ ነበረ? ሱብሂ ሰላት ከጀማዓ ጋር ከጀማዓ መስጂድ ጀማዓ ጋር እንዲሰግድ እንደ ወንድ ሰውነቷን ተሸፋፍና ትወስደዋለች። ሌሊት 10 ዓመቱ ሳይሆነው እየወሰደች ሱብሂ ጀማዓ ፈጅር ሰላትን በጀማዓ እንዲሰግድ ታደርገው ነበረ። እንደገና ደግሞ እናት ነች፣ አባት የለም። ለምታስተምርበት ገንዘብ አልነበራትም እና ምን ትለዋለች ለኡስታዙ፣ ኡስታዝ ሆይ እርሶ ያስተምሩት፣ እርሶ ካስተማሩት በኋላ ደግሞ የቀራውን ለእርሶ ተማሪዎች ለትናንሾቹ ያስተምርላችኋል፣ ይሄ ነው ክፍያው ብላ እንደዛ ነበር። እናትየው ብዙ መስዋዕት ከፍላ ልጁን ለዚህ ያበቃቸው፣ ኢማም አህመድን ለዚህ ያበቃቸው እናት ብዙ ለፍታበት ለዚህ ያበቃቸው ማለት ነው። እና ሴቶቻችን ብዙ ነገር የሚያበረክቱት ናቸው። ነገር ግን ከሚያበረክቱት አንፃር የሚመሰገኑት እና ለነሱ የሚሰጣቸው ክብር ግን ትክክል አይደለም። እስልምና ድሮም ሴትን ከፍ አድርጓታል። በስሟ ሱራ መርየም፣ ሱረቱ ኒሳ እንዲሁም ሱረቱ ቀድ ሰሚዐ አላሁ ቀውለ ለቲ ቱጃዲሉ ፊ ዘውጂሃ ወተሽተኪ ኢለላህ ያላትን እኮ አላህ ከሰባት ሰማይ በላይ ሆኖ ለረሱል እኮ የላከላቸው ቁርአን በባሏ ጉዳይ የምትከራከረን አላህ ሰምቷል ብሎ እኮ ቁርአን አያ ያወረደ ነው እኮ። እንዲሁም አሲያ የፊርዖን ሚስትን رب ابن لي عندك بيتا في الجنة ያለችውን እኮ በቁርአን ላይ አስቀምጧል ለሷ ክብር ሲል። እንደገና ኸዲጃን አላህ እኮ ጅብሪል ልኮ ነው እኮ አላህ ሱብሓነሁ ወተዓላ ሰላምታ ልኮልሻል በላት አንተ ሙሐመድ ሆይ አንተ የአላህ ነቢይ ሆይ ብሎ ነው የነገራት። እንዲሁም አይሻ ዝሙት ሰራች ተብሎ ሰው ሁሉ ርቋት ብቻዋን የአባቷ ቤት ሄዳ ብቻዋን እያለቀሰች ባለበት ጊዜ ብቻዋን ሆና ባለችበት ጊዜ ሰው ሁሉ ረሱል ሰለላሁ ዐለይሂ ወሰለም ድረስ ረሱል እንኳን እስኪጠረጥሩ ዚና ሰራች ዝሙት ሰራች ብለው እስኪጠረጥሩ ድረስ ራቋት እሷንም። በዚህ ጊዜ አላህ ነበር አውርዶ በቁርአን አያው እሷ ንጹህ እንደሆነች እሷን በመጥፎ የመሰከሩ ሰዎች ግን ወንጀለኞች መሆናቸውን ያበሰረው በቁርአን ነበር፣ ለሴት ክብር ለእሷ ክብር ሲል ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ማ አክረመሁነ ኢለል ከሪም፣ አዛኝ የሆነ እንጂ ለሴቶች አያዝንም ብሏል። የማያዝኑ ወንዶች ለሴቶች የማያዝኑ ምንም እዝነት የለበትም ማለት ነው። በነገራችን ላይ የዑመር ኢብኑል ኸጣብ ኺላፋ ጊዜ እሳቸው እስላም ሙስሊሙን በሚመሩበት ጊዜ ሺፋ ቢንት አብድላህ የገንዘብ ሚኒስቴር ነበረች፣ የኢኮኖሚ ሚኒስቴር ነበረች። የኡማውን ገንዘብ የምትቆጣጠር የምትከታተል እሷ ነበረች፣ ሺፋ ቢንት አብድላህ። እንዲሁም ሩፈይዳ አልአስለሚያ የመጀመሪያው ነርስ ነበረች። ቀዶ ጥገናን መጀመሪያ ላይ ያደረገችው ሩፈይዳ ነበረች። ሩፈይዳ አልአስለሚያ ማሻአላህ። አይሻስ አይሻ ረዲየላሁ አንሃ የረሱል ባለቤት ትልቋ ከረሱል ቀጥሎ ወንድ ሰሃባ ሳይቀር ኺላፍ በሚፈጠር ጊዜ ሄዱና አይሻ ይሄ ነገር ረሱል ሰለላሁ ዐለይሂ ወሰለም እንዴት አሉ ብሎ ይጠይቁ የነበረው እኮ አይሻን ነበር እኮ። ትልቋ አስተማሪ፣ ትልቋ scholar፣ ፕሮፌሰር፣ የሐዲሶች ፕሮፌሰር ወደ ብዙ ሺህ የሚጠጋ ሐዲሶችን አስተላልፋለች። ፋጢማ አልፊህሪ ደግሞ የመጀመሪያ ዩኒቨርሲቲን የከፈተችው እሷ ነበረች። አሁን ግን ይህንን ታሪክ ማንም አይነግራችሁም። ይህንን ታሪክ ሌላ ቦታ አታገኙትም። ዲሞክራሲ ተቀባይነት ስለማያገኝ እስልምና ለሴቶች የሰጠውን ደረጃ የትም ቦታ ብትሄዱ አትሰሙትም ማለት ነው። አሁን እስቲ እዩ፣ መኪና ይተዋወቃል። መኪና ምርጥ መኪና ምርጥ ሞዴል ሲመጣ ይታወቃል። ነገር ግን ምን ያደርጋሉ? ከፊት ለፊት ራቁት የሆነች ሴት ያደርጋሉ። መኪናውን ነው የሚያስተዋውቁት ወይስ ሴት ራቁቷን ነው የሚያሳዩት? አጂብ እኮ ነው አሁን ያለንበት ዘመን። ልብስ ያስተዋውቃሉ። Or ከእሷ ጋር የማይገናኝ መኪና፣ ከእሷ ጋር የማይገናኝ ለምሳሌ የመኪና እቃ spare part፣ የመኪና እቃ spare part ኦች ለምሳሌ ከሴት ጋር ምንም የማያገናኛቸውን ነገሮች ሴቶችን ራቁታቸውን እያደረጉ ያስተዋውቃሉ። ይህ ነው ዲሞክራሲ ለነሱ ማለት። የአላህን አምር እስቲ እዩ እስቲ፣ የእስልምናን ትልቅነት እዩ እስቲ። እናትን ሴትን እናት አደረጋት። ሩህሩህ፣ አሳቢ፣ ታጋሽና አዛኝ ናት ለልጆቿ። በተለይ ወንድ እኮ አባት ቢሆንም እንኳን ልጆች ሲጫወቱ ሲያስቸግሩት እስቲ እናት ሆይ ያዢብን እስቲ ልጅሽን፣ አረ ልጆቹን ያዢብን አንድ በይልን ብሎ እኮ ነው የሚናገረው። ሌላው ደግሞ ጀነት እናት እግር ስር ናት ብለዋል ሀቢቢ ሙስጠፋ ሰለላሁ ዐለይሂ ወሰለም። እንደገና ወንድ ልጅ ሲያገባ ግማሽ ኢማኑን ይሞላለታል ብለዋል። እንደገና ደግሞ ሁለት ሴት ወልዶ በዲን ላይ ኮትኩቶ አሳድጎ ለፍቶባቸው እስኪያገቡ ድረስ ከጠበቃቸው ከጀሃነም መከላከያ ያበጃል ብለዋል። በዚህም ጀነት ይገባበታል ብለዋል። እንደገና ደግሞ ጀነት ውስጥ ስንገባ ሁረል ዐይን የተባለችው ያቺ ምርጧ ሴት ማነች? ሴት ነች እኮ እሷም። አላህ ሱብሓነሁ ወተዓላ እስልምና ዲናችን ይሄን ያህል ደረጃ ሰጥቷታል ለሴት ልጅ። እስቲ እንዲህ ሴትን ያላቀ ማን ነው ንገሩኝ እስቲ። በነገራችን ላይ ዛሬ ይህንን የምትከታተሉ ወንዶች እስቲ ሴትን ልጅ እንደዚህ እያልክ መብታቸውን እየሰጠህ እንደዚህ ላያችን ላይ ከፍ ከፍ አታደርጋቸው ልትሉ ትችላላችሁ። ነገር ግን እሷን እኔ ከፍ ማድረጌ ረሱል ሰለላሁ ዐለይሂ ወሰለም ከተናገሩት ውጪ ምንም የጨመርኩት ያደረግኩት ነገር የለም። እንደገና ደግሞ ይህን ስለተናገርኩ እናንተ ለሴቶች ስላዘናችሁ የምትቀንሱት የሚቀነስባችሁ ወንድነታችሁ የሚቀንስበት ነገር የለም። ወንድ ከሆናችሁ ሱብሒ ተነሱና ስገዱ፣ ፈጅር ሰላትን ስገዱ በጀማዓ መስጊድ ሄዳችሁ። ወንድ ከሆናችሁ አስር ሰላት ላይ ጥሩ ቢዝነስ ይዛችሁ እያለ ጥሩ ገበያ ላይ ሆናችሁ እሱን መደበራችሁን ዝጉና ሂዱና እስቲ አስር ስገዱ ወንድ ከሆናችሁ። ይህ ነው ወንድነት ማለት። ሴት ላይ የበላይነት መሰማት አይደለም ወንድነት ማለት። ቁ አንፉሰኩም ወአህሊኩም ናራ ነው የቁርአን አያቱ። በነገራችን ላይ ካፊር ሴትን እንደ ሸይጣን ነው የሚያዩት። ምክንያቱም ከጀነት አደምን አለይሂ ሰላም ስላወጣቸው። በዚህም አያገቡም። ብዙ ካፊሮችን ካያችሁ ይመነኩሳሉ፣ መነኩሴ ነን ይላሉ፣ ከሴት አንጠጋም ይላሉ። ነገር ግን በሚስጥር ሴት ስትመጣ ነይ ጸሎት እናድርግልሽ እያሉ በዚና ያስረገዙ ስንቶቻችንን የምናውቀው ሚስጥር ነው፣ የአደባባይ ሚስጥር ነው፣ ይሄ የምናውቀው ነገር ነው ማለት ነው። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ኒካህ ማለት የኔ ሱና ነው፣ ይህንን ሱና የተወ ከኔ ኡመት አይደለም ብለዋል። አላገባም ማለት በእስልምና የለም ማለት ነው። አንዳንድ ልጆች ልጄን አልድርም ይላሉ ቤተሰቦች። ገንዘብ አለው ወይ ስራ አለው ወይ? አላህ ስራችሁን ያበላሽባችሁ። አዎ እናንተ ቤተሰቦች እየተራገምኩኝ ነው። ምክንያቱም በእናንተ ስትከለክሉ አይደለ እንዴ ስንቱ ዚና እየሰራ ያለው፣ ለስንቱ ልጅ በዚና እየረገዘ እየተረገዘ ስንቱ ኡመቱ እየተበላሸ ያለው፣ የሙስሊም ኡማ በዚና የሚወለድ ልጅ እየበዛበት ያለው በስንት ቤተሰቦች ምክንያት ነው ልጄን አልድርም እያሉ። ስለዚህ ወላጆች ልጆቻችሁን ኒካህን ከባድ ዚናን ቀላል እያደረጋችሁ ዲኑን እያበላሻችሁ እንደሆነ እወቁት። አላህም ስራችሁን እንደሚያበላሽባችሁ እወቁት። ምንም ነገር አይሳካላችሁም። አሁን የ17 ዓመት ወጣት ልጅ አገባ ኒካህ አደረገ ሲባል ይገርማቸዋል። ግን የ17 ዓመት ወጣት ልጅ ዚና ሰራ፣ ከሴት ጋር ተኛ፣ አስረገዘ ሲባል ግን ምንም አይገርማቸውም። ይሄ ደረጃ ላይ ደርሰናል። እንዴት ይገርማል! ኒካህ የአላህ የፈቀደውን ነገር ሐላሉን ነገር ማድረጉ ምኑ ነው የሚገርመው? አላህ ሂዳያውን ይስጠን። አብደላህ ኢብኑ ሙባረክ ትልቅ አሊም ናቸው እና አባታቸው ሙባረክ በባሪያነት ተሸጠው ነበር እና በባሪያነት በተሸጡበት ጊዜ የሆነ ሰውዬ ገዝቷቸው እርሻቸውን እንዲጠብቁ አደረጋቸው። በሚጠብቁበት ጊዜ ታዲያ ምን ያደርጋሉ? እርሻውን ይቆጣጠራሉ እንጂ ምንም ከእርሻ ላይ ያለውን ነገር እርሻውን ይቆጣጠራሉ። ምን ይላሉ? ከእርሻው ምንም ነገር አይነኩም ነበር እና አንድ ጊዜ ገበሬው መጣና ባለቤቱ እስቲ አንድ የበሰለች የምትጣፍጥ ወይን ይዘህልኝ ና ይላቸዋል። በዚህ ጊዜ ሙባረክ ይሄዱና አንዱን ያገኙትን ወስደው ይሰጡታል። በዚህ ጊዜ ሲሰጡት ይመራል። ከዛ ሰውየው አንተ የሚጣፍጠውን ይህን አምጣ አልኩ ይሉታል። አሁን ሁለተኛ ጊዜ ሙባረክ ሄዶ ይዞላቸው መጣ። ከዛ ይዞላቸው ሲመጣ አሁንም ሲሰጣቸው የማይጣፍጥ የሚመረውን ነው። ከዛ ሰውየው አንተ የሚጣፍጥና የማይጣፍጠውን አትለይም እንዴ ብለው ጠየቁት ሙባረክን፣ ባለቤቱ ማለት ነው። በዚህን ጊዜ ሙባረክ ምን አለ? እኔ እኮ አላውቀውም አለው። እንዴት ነው የማታውቀው ሲል እኔ እኮ ቀምሻቸው አላውቅም አለ። ከዛ ሰውየው ባለቤቱ ተገረመና ይሄ እውነት መሆኑን ለማረጋገጥ ሄደ። ለማረጋገጥ በሚሄድበት ጊዜ በሩቅ ሆኖ መከታተል ጀመረ እሳቸው ሙባረክን። በዚህን ጊዜ ታዲያ ሙባረክ የወደቀችዋን ወይን እንኳን ከመሬት አንስተው አይቀምሱ ነበር፣ አላህን ፈሪነታቸው። በዚህ ታዲያ በጣም ተገረመና ምን አለ? አንተ ሙባረክ ሆይ እኔ አንድ ሴት ልጅ አለች፣ ለማን እንድድራት ትመክረኛለህ? ፖለቲከኛውን መጥቶ እኔ ጥሩ ነኝ፣ እኔ ሳሊህ ነኝ፣ ላግባት፣ ሀገር የምመራው እኔ ስለሆንኩ በትክክል ልጅህን አኖርልሃለሁ አለኝ። እንዲሁም ሀብታሙም እኔ ገንዘብ አለኝ ሁሉ ነገር አሟላላታለሁ አለኝ። እንዲሁም አሊሙ ደግሞ እኔ አሊም ነኝ። ሁሉም በዚህ ሁኔታ እንዳኖርልህ ልጅህን ፍቀድልኝ አለኝ፣ ለማን እንድድራት ትመክረኛለህ አሉት። እዩት ይሄንን ባለቤት የገበሬው ባለቤት ገበሬውን ማለት ነው። ከባሪያው ላይ ምክርን ይጠይቃል ማለት ነው ስለ ተቅይነት። በዚህን ጊዜ ሙባረክ ምን አሉት? إن العرب في الجاهلية كانوا يزوجون بالنسب واليهود للمال والنصارى للجمال أما نحن المسلمون نزوج بالدين አሉት። ምን ማለት ነው? إن العرب في الجاهلية አረቦች በጃሂልያ ጊዜ ምን ያደርጋሉ? በዝምድና በነሰብ ነው አሉ፣ በዘር ነው አለ። የገሌ ዘር ትልቅ ከተባለ የገሌ ዘርን ይድሩ ነበረ። የገሌ ዘር እንደዚህ የታወቀ ነው ሲባል በሱ ነው የሚድሩት አለ። واليهود للمال የሁዳዎች ደግሞ ለገንዘብ ነው፣ ንብረት ያለውን ነው የሚድሩት፣ ለንብረት ላለው ለመጣው ለሀብታሙ ይድሯታል አለ። والنصارى للجمال ነሳራው ደግሞ ካፊሩ ደግሞ ለውበት ነው፣ ውበቷን አይቶ ነው የሚድራት። وأما نحن المسلمون እኛ ሙስሊሞች ግን نزوج بالدين ለዲን ለእስልምና ብለን ነው የምንድረው አለ። በዚህ ጊዜ ሰውየው ባለቤቱ ከዚህ ከባሪያ የሰማውን ነገር ማመን አቃተው። ምክንያቱም ትልቅ ንግግር ነበርና። በዚህን ጊዜ ለሚስቱ ለባለቤቱ ሄደና ስሚ አላት፣ ከዚህ ሰውዬ በላይ ተቅይ ሰው የለምና ለዚህች እንዳራት አሉ ለባለቤቱ። ባለቤቱ ምን አለች? አንተው ነህ የምትፈርደውና አንተው የምታደርገውን አድርግ ስትል አጋባቸው። ከዛ ማን ተወለደ? አብዱላህ ኢብኑ ሙባረክ ተወለደ ማለት ነው። ይህ እንደዚህ የተወለደው አብዱላህ ኢብኑ ሙባረክ በጣም ትልቅ ትልቅ ሰው ናቸው የሆኑት። ታሪካቸውን በአንድ ፕሮግራም ለመግለጽ በጣም ጊዜ የማይበቃን የእሳቸውን ትልቅነት ለመግለጽ እና ይህ የሆነው በምንድን ነው? ወላጅ ለጥሩ ልጁን ለጥሩ ወንድ በመዳር ምክንያት ነው ማለት ነው። አያችሁ ልጃችሁን ስትድሩ ምን ያህል ብዙ ነገሮችን መጠየቅ እንዳለባችሁ፣ ብዙ ነገርን ማሟላት እንዳለባችሁ ትምህርት እንዲሆናችሁ ነው ይህን ታሪክ የነገርኳችሁ። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ፋጢማ ልጄ እንደዛ የምወዳት ልጄ ብትሰርቅ እንኳን እጇን እቆርጣለሁ አሉ። ፋጢማን እንዴት እንደሚወዳት ልንገራችሁ። ረሱል ሰለላሁ ዐለይሂ ወሰለም ከሰሃባዎቻቸው ጋር እየተሰበሰቡ እያሉ ሰሃባዎች ባሉበት ሁሉ በተቀመጡበት ቦታ ፋጢማ ረዲየላሁ አንሃ ስትመጣ ከቤት ከበር ላይ ይቀበሏትና ይስሟትና የእሳቸው ይቀመጡበት የነበረውን ቦታ ይሰጧታል። ልጆቿን እኮ ሁሴንን ሐሰንና ሁሴንን እኮ እሳቸው ነው ያሳደጉላት። እሳቸው ከፊትና ከኋላ ተሸክመዋቸው እየሰገዱ ሁላ ነው እሳቸው ነው ያሳደጉላት ማለት ነው። ይህን ያህል በጣም ይወዷት ነበር። የሚወዷት ልጇ የሚወዷት ሴት ልጇ እንኳን ብትሰርቅ እጇን እቆርጣለሁ አሉ። ይህ ያሉበት ምክንያት በአንድ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ሌባ የሰረቀ እጁ ይቆረጥ ብለው ውሳኔ ወጣ። ውሳኔ ወጣና አንዲት ከተከበረ ጎሳ ሴት ትሰርቃለች። በሰረቀች ጊዜ ታዲያ የትልቅ ዘር ሰው ስለሆነች ከምንቆርጣት ምልክት እናድርግባት አሉ። ይህም ባሉ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ተናደዱና እንኳን እሷ አይደለችም የምወዳት ልጄ እንኳን ብትሰርቅ ፋጢማ ብትሰርቅ እቆርጣለሁ አሉ። ይሄ ነው ጀግንነት ማለት፣ ይሄ ነው ወንድነት ማለት። የሚወዱትን ልጅ ራሱ በዲን ጉዳይ ላይ በሸሪዓ ጉዳይ ላይ ማስቀደም የለም ማለት ነው። በዚህም ነው ወንድነት የሚገለጸው እንጂ አሁን ላይ ያላችሁ ወንዶች ሴቶች ላይ በላይነታችሁን በማሳየት በመቆጣት በመናገር አይደለም ወንድነታችሁን የምታሳዩት። እንደዚህ ነው ወንድ እንድትሆኑ የምንፈልገው፣ እስልምናም የሚፈልገው ይሄንን ነው ማለት ነው። ወንዶች ፍላጎቶቻቸው ላይ ብቻ ወንድ መሆን ይፈልጋሉ። ደስ በሚላቸው ነገር ሸሪዓ በሚጣረስ መልኩ ስሜታቸውን በሚከተሉ መልኩ ወንዶች ራሳቸውን በምትላቸው መልኩ እንጂ ወንድነታቸው ሸሪዓ በሚያዛቸው ላይ አይሆኑም ማለት ነው። አራት ማግባት እኮ ሱና ነው ይላሉ። እንደ አራት ማግባት ሱና ነው፣ እስቲ ተነስና ሌል እስቲ ስገድ፣ እስቲ ሶስት ረካ እንኳን ስገድ፣ እስቲ ወንድነትህን በዛ ሳይ መጀመሪያ። በነገራችን ላይ እናንተ እህቶቼ፣ ሴቶች፣ እናቶች ባለቤትሽ መጥቶ ሱብሂ ሳይሰግድ ፈጅር ሰላትን ሳይሰግድ ቁርስ አትስጪው። ይህ ሐቅ አይደለም። ምሳ ሰዓት ላይ ዙህር ሳይሰግድ መጥቶ ነይ ምሳ ስጪኝ ሲልሽ እንዳትቀበዩ። በነገራችን ላይ አንዲት ሰሃባ በረሱል ሰለላሁ ዐለይሂ ወሰለም ዘመን አንድ ሰሃባ ምን ይላታል? ነይ እንተኛ፣ ወደ አልጋው ይጋብዛታል። በሐላል መልኩ ማለት ነው። በዚህን ጊዜ ምን አለች? እምቢ አለች፣ እምቢ አለች። እኔ ከአንተ ጋር አልተኛም፣ ሂድና ሰላትን ስገድ አለችው። በዚህን ጊዜ ሰውየው ተናደደና ይህ ሰሃባ ተናደደና ለረሱል ሲነግራት ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? አዎ ትክክል ነች፣ አንተ ያለህን ሐቅ ሳትሞላ ከሚስትህ ላይ ሐቅህን እንዳትጠይቅ አሉት ማለት ነው። ስለዚህ ሐቃችሁን ሳትሞሉ እናንተ አላህ ያለባችሁን ሐቅ ሳትሞሉ ሴቶች ላይ ሄዳችሁ ሐቃችንን ሙይልን መብታችን እኮ ነው የምትሉትን ነገር ተው። ወንድሞቼ፣ አባቶቼ ይህንን አስተካክሉ። በነገራችን ላይ እናንተ ሴቶች ወይ ልክ እንደ ዘመኑ ሴቶች አትሁኑ። እግራችሁ ላይ የምታደርጉትን እቺ እግር የምታሳይባት ጌጥ ሀብል የምታደርጉት እግር ላይ እንደገና ሜካፕ ደግሞ የመሳሰሉትን ነገሮች ወንዶችን ለመሳብ የምታደርጉት፣ ወንዶችን ለማማለል የምታደርጉት፣ እንደገና ደግሞ አመት በዓል ሲኖር ኢድ፣ አረፋ የሆነ ፕሮግራም ሲኖር እንደገና በረመዳን ወቅት ለተራዊ በምትሄዱ ጊዜ ውበታችሁን የሚያሳይ ነገር ድምጻችሁን ከፍ አድርጋችሁ መሳቅ፣ ይሄን ነገር አታድርጉት። ምክንያቱም ምን አሉ ቁርአን ነው ያለው እኮ እንደ ቀድሞ በጃሂልያ ዘመን ይኳኳሉ ያምሩ ያጌጡ እንደነበሩ አታጌጡ፣ ወላ ተበሩጅነ ተበሩጀል ጃሂልየቲል ኡላ ብሏልና። ስለዚህ እንደነሱ አትጋጋጡ፣ እንደነሱ በነበሩበት ጊዜ እንዳማሩበት አትሁኑ። ይህ አልጃሂልየቱል ኡላ ያለው እነሱን ነው። እናንተ ደግሞ አልጃሂልየቱል ሳኒ አትሁኑ ማለት ነው። በነገራችን ላይ ጅልባብ ለብሳ አህላቋን ግን ጅልባብ ያላለበሰች ስንት ሴት አለች። ሰውነቷ ጅልባብ ለብሷል፣ ፊቷ ኒቃብ ለብሷል። ነገር ግን አኽላቋ ጅልባብ አልለበሰም። አኽላቋ ራቁቱን ነው። ንግግሯ ጅልባብ የለውም። ጅልባብ ለብሳለች በሰውነቷ ምኗም አይታይም። ነገር ግን ድምጿ ከዛ እዚህ ድረስ ይሰማል። ይህ ትክክል አይደለም እህቴ ሆይ አስተካኪ። የለበስሽው ጅልባብ ልብስ ብቻ ሳይሆን አህላቅሽንም የሚሰትር፣ ጸባይሽንም የሚሰትር፣ ሰውነትሽንም የሚሰትር፣ ሁሉ ነገርሽንም የሚሰትር ነው። ኒቃብ፣ ጓንት፣ ጅልባብ ለብሰሽ አኽላቅሽ ካልተሰተረ ይህ ክስረት ነውና እህቴ ወደ አላህ መንገድ ተመለሺ። ድምፅሽን ከፍ አታድርጊ። እንደገና ደግሞ ገበያ ሄደሽ ወንድ ልጅ ጋር ዋጋ እንዲቀንስ ብለሽ ያሌለ ነገር ውስጥ ያሌለ ንግግር ውስጥ አትግቢ። 100 ብር ነው አለሽ፣ 100 ብርሽን ክፈይ። ካልሆነ ደግሞ ሌላ መደብር ሄደሽ ግዢ። እሱ ዋጋ እንዲቀንስልሽ ብለሽ ከእሱ ጋር መጫወት መሳሳቅ እባክሽ እህቴ ተይው። እስልምናሽን፣ ዲንሽን፣ ኢማንሽን ዝቅ አታድርጊ። ይህ ምንም አያደርግልሽም እህቴ። አኽላቅሽንም ጅልባብ አስለብሺው እና በዚህ እንድታስተካክይ አደራ እምልሽ ይሄ ነው። አንድ ሰፈር ላይ ራቁቷን የምትሄድ ሴት ለራሷ ብቻ አይደለችም፣ ማህበረሰቡን ሁሉ ትበክላለች። ወንዱ ያያት ጊዜ ይመኛታል። ከዛ ሚስቱን ሁሉ እንደ በፊቱ አይወዳትም። ሴት ልጁ እንደዛ እንድትለብስ ጥረት ያደርጋል። በአፉ ባይወጣ እንኳን ተግባሩ እንደዛ ይሆናል። መብቷ አይደለ እንዴ ይላል። ሴት ልጅ እንደዛ መልበስ መብቷ ነው፣ የሴቶች መብት ይከበር ይላል። ይሄ አላዋቂነት ነው። አባቴ ሆይ፣ ወንድሜ ሆይ አላዋቂነት ነው። ሲጀመር ይሄ ሰውነት የእሷም ሆነ አንተ አባት እናት፣ ያንቺም ሆነ ያንተም አባት ያንተም አባት ሆይ ሰውነትህ ኮንትራት አላህ የሰጠህ ነው። አላህ ነው ባለቤቱ። ተጠቀሙበትና የቅያማ ቀን እንተሳሰባለን ብሏል እኮ። حاسبوا أنفسكم قبل أن تحاسبوا አይደለ? ሰውነታችሁን እኮ በኮንትራት የወሰዳችሁት ነው። ልጃችሁም እንደዚሁ كلكم راع ነው፣ ትጠየቁበታላችሁ በልጆቹ ምክንያት። አንተ የፈለግከውን ያህል ሳሊህ ብትሆን ልጅህ መጥፎ ከሆነ በሱ ምክንያት አዛብ ልትገባ ትችላለህ። በአንተ ስራ አትገባም። በአንተ የፈለግከው ኸይር ብትሰራም ልጅህ መጥፎ ከሆነ በሱ ምክንያት ጀሀነም ልትገባ ትችላለሽ። አንቺም እናት ሆይ ልጅሽ ላይ በምታደርጊው ተግባር ጀሀነም ልትገቢ ትችላለሽና አስተካኪ ይሄንን ነገርሽን። መብቷ ነው የምትይው ነገር የለም። ልጆች ስለ መብታቸው ስለ ዲናቸው አያውቁም። እናንተ ባሳያቸዋቸው መንገድ ነው የሚከተሉትና አስተካክሉ እህቴ። አሁን የምታዩት ቢሮ ብትሄዱ፣ ስብሰባ ብትሄዱ ሴት እናስቀድማለን፣ ለሴቶች ቅድሚያ እንሰጣለን፣ የሴቶች መብት ይከበር የሚሉ ወንዶች አጨብጫቢዎች ሁሉ ለስሜታቸው ሲሉ ነው እንደዚያ ያደረጉት እንጂ ሴትን ከፍ ማድረግ አይደለም። ምክንያቱም ድሮም ሴት ልጅ ከፍ ያለች የተከበረች ክብር ፍጥረት ነችና። ስንት ቢሮ ውስጥ ነው ከኔ ጋር ካልተኛሽ አገልግሎት አታገኝም እያለ ስንት ቢሮ ውስጥ ነው እንደዚህ እያደረጉ የሴቶችን ክብር እያዋረዱ ያሉት ስንት ወንዶች ናቸው። እዚሁ እስላም ሆኖ ሙስሊም ሆኖ ስንት ቢሮ ውስጥ ነው የመሐመድ አህመድ ሆኖ ስንት ቢሮ ውስጥ ነው ከኔ ጋር ካልተኛሽ እያለ ሴት ስትመጣ ጉዳዩን ለማስፈጸም ከሷ ጋር እየተኛ ያለው ወንድ። አዎ ግልጽ ነው። إن الله لا يستحيي من الحق ነው። ሐቅን ነገር ተናገር፣ ሐቅን ነገር ውሸት አይሆን እንጂ በሐቅ ነገር ላይ ምንም ማፈር የለም። ይህ እየተደረገ ያለ ነገር ነው። ስለዚህ ነው እየተናገርኩት ያለሁት። አትናገር ኡስታዝ ሆይ ምንድን ነው እንደዚህ የምትለው? ሐቅን ሐቅን ብሎ መናገር ምንም አይደለም። አላህ ራሱ ነው ተናገሩ ያለው። ይሄ ነው ጉዳችን ማለት ነው። የሙስሊሞች ጉድ ያለንበት የደረስንበት ጉድ ማለት ነው። ትምህርት ቤት ላይ ያሉ ፕሮፌሰሮች፣ lecturer ኦች grade አልሰጥሽም፣ ውጤት አልሰጥሽም፣ mark አልሞላልሽም እያለ ስንቶቹን ሴት ሙስሊሟንም ሴት ካፊሯንም ሴት እያበላሸ ያለው ወንድ። አዎ ሙስሊምም ሆነ አለ፣ ካፊርም የሚያደርግ ይሄ የታወቀ ነው። ግን ሙስሊምም ሆኖ እያደረገ ያለ አለ። እዚህ ደረጃ ላይ ደርሰናል ማለት ነው። እናንተ የሴቶችን እናትና አባት ሆይ፣ ወላጆች ሆይ የሴቶችን መብት በማስከበር busy ናችሁ። ንግዳችሁን ታጧጥፋላችሁ፣ በዛ ዞራችሁ ስራችሁን ትሰራላችሁ። እቺ ስንት ታተርፋለች፣ እቺ ስንት ታከስራለች እያላችሁ ሂሳብ ትሰራላችሁ። ግን የሴት ልጆቻችሁን ጉዳይ ግን አትከታተሉም። ልጆቻችሁን ማን እንደሚያስተምራችሁ አታውቁም። ወላጆች የት እንደዋለች ዝም ብላችሁ በቃ ተምራ መጣች ነው የእናንተ ሀሳብ። የት ዋለች፣ ከማን ጋር ዋለች ጠይቋት እንጂ ልጃችሁ አይደለች እንዴ? እያንዳንዱ ሰፈር ውስጥ እኮ መጠጥ ቤት አለ። እያንዳንዱ ሰፈር ውስጥ ፊልም ቤት አለ። እዛ ምንድን ነው የሚሰራው? እነሱ እኮ ስራቸውን መስራት ሳይሆን እስልምና ሙስሊሞችን ከዲናቸው ባንመልሳቸውም ዲናቸውን እንቅፋት እንሆንባቸው ብሎ እኮ እንቅፋት የሚሆኑብን ናቸው እኮ። ስንቶቻችን ነው ይህንን የተረዳ ነው? ስራቸውን እስቲ ትኩር ብላችሁ እዩት እስቲ። የሚሰሩት ስራ እኮ እስላሙ ላይ ፈተና መሆን እንቅፋት መሆን ነው እንጂ ሌላ አይደለም ስራቸው። ስለዚህ እናንተ ሰፈራችሁ ውስጥ ወንጀል ሲሰራ ዝም ብላችሁ እኔ እናንተ ሳሊህ ሆናችሁ እናንተ አቢድ ስለሆናችሁ ወንጀል ጥፋት ሲመጣ አላህ ሀገሪቱን ሲያጠፋ በእናንተ ነው የሚጀምረው። አንድ ጊዜ የሆነ ሰውዬ አላህን ይገዛል፣ ጾሙን ይጾማል፣ ሌሊት ቆሞ ይሰግዳል፣ ቀን ይጾማል። ከዛ አንድ ጊዜ አላህ ሱብሓነሁ ወተዓላ ተቆጣና ያቺን ሀገር አጥፋት አለው። በዚህን ጊዜ ጅብሪል ዓለይሂ ሰላም ተደናግጦ ያ አላህ እንዴት ነው ይሄ ነገር የሚሆነው? እንዴት ነው አንተን እኮ የሚገዛ ባሪያ አለ፣ ለአንተ እኮ ቀንና ሌሊት የሚቆም ባሪያ አለ፣ አንተን የሚፈራ እኮ ጌታ ባሪያ አለ አለው። በዚህን ጊዜ አላህ ሱብሓነሁ ወተዓላ ምን አለ? ለዛውም በሱ ሰውዬ ጀምር አለው። በዚህን ጊዜ ጅብሪል ደነገጠና ያ አላህ ምን አድርጎ ነው ብሎ ጠየቀው። በዚህ ጊዜ ምን አለ አላህ ሱብሓነሁ ወተዓላ? ይህ ሰውዬ ለራሱ እኔን ይገዛኛል፣ ከወንጀል ይጠነቀቀኛል። ነገር ግን ሌላው ወንጀል ሲሰራ፣ ሌላው ዚና ሲሰራ አይከለክልም። ሰው ሲገዳደል ቆሞ ያያል፣ ምንም የሚያደርገው ነገር የለም። ሌላው ሲሰርቅ ዝም ብሎ ያያል፣ አይከለክልም። ስለዚህ ራሱ ከራሱ ጀምር፣ ሌላው ወንጀል ሲሰራ ዝም እያለ ለራሱ ስለሰራ ምንም አያመጣም ብሎ እንደዛ ያንን ሰውዬ ጅብሪል ልኮ አገሯን አስጠፋው ማለት ነው። ስለዚህ እናንተ በሰፈራችሁ ውስጥ ምን አገባኝ፣ እስልምና ውስጥ ምን አገባኝ የለም፣ ምን አገባኝ እያላችሁ የምትሄዱ አላህ ይጠይቃችኋል። አላህ በእናንተ ላይ ነው የሚጀምረውና ራሳችሁን ብትጠነቀቁ ራሳችሁን ብታዘጋጁ ይሻላችኋል። የምመክራችሁ ይሄ ነው። ስለዚህ ሴትን ስታስተምሩ ሸሪዓን አሳውቋት፣ የትም ውላ እንድትገባ አትፍቀዱላት። አንድ ጊዜ ባልና ሚስት ይጣላሉ። እንደዚህ አይነት ወንድ አይቼ አላቅም ብላ ያገባችውን ወንድ እኮ ወንድ ከሆንክ ፍታኝ አለችው። በዚህን ጊዜ በእሳት ነው የምትጫወተው። አደራ ሴቶች እንደዚህ እያላችሁ አትቀልዱ። ሴት ልጅ ተቂይ ሳሊህ የተማረች ብትሆንም ስትናደድ መስመር ትለቃለች። እና ስትናደድ አንዳንድ አሊሞች ምን ያደርጋሉ? ባለቤቶቻቸው ሴት ሲናደዱባቸው ቤቱን ለቀው ይወጡ ነበር። ወንድነት ማለት እንዲህ ነው። ስትናደድ መልስ መስጠት አያስፈልግም። እስክትረጋጋ ድረስ መውጣት ነው። ሸይጣን መሀላቸው ይገባና ሌላ ነገር ያበላሻል ማለት ነው። አንድ ጊዜ ምን አለች? አንተ ወንድ ከሆንክ ፍታኝ ስትለው ባልየው ተናደደና ፖስታውን ከመሳቢያ ውስጥ አወጣና ሰጣት። እንኪ ይዘሽ ሂጂብኝ አላት። ወሰደች፣ ልጇን ወሰደች፣ ቦርሳዋን ይዛ ሄደች። ከዛ በኋላ ወስዳ ሄደች። 20 ቀን እናቷ ቤት ቁጭ አለች። ቁጭ ካለች በኋላ ከ20ኛው ቀን በኋላ እየደወለች እሱን ማስቸገር ጀመረች። ይቅርታ አድርግልኝ ባለቤቴ ሆይ እኔ እኮ ተናድጄ ነው ምናምን ብላ በቃ ማልቀስ ጀመረች። በዚህ ጊዜ ባልየው ምን አላት? ወንድነትህን አሳየኝ አይደል ያልሽው? አሳይሻለሁ ገና አላት ወንድየው። ከዛ ሚስትየው በጣም በቃ ማልቀስ ስራዋ ሁሉ ሆነ፣ ራሷን ሁላ እስከ መጥላት ደረጃ ደረሰች። በዚህን ጊዜ ምን አላት? ፍታኝ ያልሽው ረሳሽው እንዴ ሲላት፣ ወይኔ እኔ ነኝ የተሳሳትኩት፣ እኔ ነኝ አይምሮዬ ናቂሳ አቅል የሆንኩት አለችው። በዚህን ጊዜ ምን አላት? ፖስታውን ክፈቺና አንብቢው አላት። ፖስታውን ከፍታ ስታየው ታዲያ ምን አለ? እሷ ያሰበችው ጣሊቁን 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 3 ጊዜ ፈትቼሻለሁ የሚል ነበር የጠበቀችው። ግን እሱ ምን ይላል? ሰማይ ተራራ ቢወድቅብኝ እኔ አንቺን አልፈታሽም አላት ማለት ነው።
አያችሁ አይደለን? ንዴቱን ዋጥ በማድረግ ጸባዩን እንዳሻሻለች። እንደዚህ ነው ወንድነት ማለት። መጥላትና መውደድ ያለ ነው። Balance ማድረግ አለብን። የእሷን የደስታና የሀዘኗን ለማስተካከል ሞክር። ጥሩ የምትጣፍጥ ሚስት ታገኛለህ። ሁሌ ስኳር፣ ሁሌ ማር፣ ሁሌ ደስታ የለም። አላህ የፈጠረን ዱንያ የችግርና የመከራ ቤት ናት። የዛሬው የኢስቲቃማ ፕሮግራም፣ የኢስቲቃማ ቲዩብ ፕሮግራማችንን ይመስላል። የተማራችሁበትና የተደሰታችሁበት እንደሆነ አስባለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።